13 መልእክት የጻፈው ጳውሎስ ከእናንተ በላይ በልሳኖች እናገራለሁ፣ እግዚአብሔርንም አመሰግናለሁ። በልሳን ስትጸልዩ የምትጸልዩትን በአእምሮ አልተረዳችሁም ማለት ስህተት ነው ማለት አይደለም። ለምን ካላችሁ በመንፈስ ሚስጥርን ይናገራል ስለሚል ማለት ነው። አእምሮ እየተረዳ አይደለም የምጸልየው፣ በመንፈስ ግን ሚስጥርን እያወራው። ይህንን ሚስጥር ስላልተረዱ ነው ብዙ ክርስቲያኖች ምንድን ነው እውቀት የሌለው ትርጉም የሌለው ነገር ተናግሬ ምንም የሚጠቅም ነገር የለም ብላችሁ ትታችኋል። እመኑኝ፣ ጥቂት ደቂቃ ታገሱኝ። ጌታ ምስክሬ፣ ከመጽሐፍ ቅዱስ በልሳን የመጸለይን ሚስጥር አሳያችኋል። በልሳን መጸለይን አቃላችሁ የምታዩ ከሆነ ሰጪውን መንፈስ ቅዱስን ማቃለል ነው። ዛሬ ስለ ልሳን አወራችኋል። በልሳን የመጸለይ ጥቅሞችን አወራችኋል። እንደምታውቁት ክርስትና ላይ ዳግም የተወለደ ሰው በልሳን ለመሞላት qualified ነው። ነገር ግን በአንዳንድ ትምህርቶችና መረዳቶች በልሳን መጸለይን ብዙ ክርስቲያኖች ሲዘናጉ እናስተውላለን። ምክንያቱም አንዳንዱ ከእውቀት ማነስ ነው፣ አንዳንዱ ደግሞ ከኔ የተሻሉ ሰዎች ልሳን ምንም ጥቅም የለውም ብለው ስላወሩ ስለ ልሳን ምንም አይነት እውቀት የለኝም ጠፍቶብኛል የምትሉ ልትኖሩ ትችላላችሁ። በዚህ ሰዓት ደግሞ አንዳንዶቻችሁ ልሳን ተሞልታችሁ ያ የተሞላችሁት ልሳን ጠፍቶባችኋል። አንዳንዶቻችሁ በዚህ ሰዓት እየሰማችሁ ያላችሁ ልሳን መሞላት እየፈለጋችሁ ያላችሁ ትኖራላችሁ። አንዳንዶች ደግሞ የምታቃሉም ትኖራላችሁ። እኔ ግን እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ስለ ልሳን ምን ይናገራል? በልሳን ውስጥ ያሉ ሶስት ጥቅሞችን ዛሬ አወራችኋለሁ። ክብር ለእግዚአብሔር ይሁን። እንደምታውቁት ከብዙ ጸሎቶች መሃል አንዱ እና ዋነኛው በልሳን መጸለይ ነው። ልሳንን እግዚአብሔር ወይም መንፈስ ቅዱስ ለቤተ ክርስቲያን ወይም ለቅዱሳን ሲሰጥ ለጥቅም ነው የሰጠው። ይህ የመንፈስ ቅዱስ ስጦታ እንጂ ሰዎች የፈበረኩት አይደለም በልሳን መጸለይ። ምክንያቱም ቆሮንቶስ መጽሐፍን 12 ላይ ስታዩ አንዱ የጸጋ ስጦታ ምንድነው? በልሳን መጸለይ ነው። እና ምንድነው? በሌሎች አይነት ልሳኖች መጸለይ ነው። ስለዚህ በልሳን መጸለይን አቃላችሁ የምታዩ ከሆነ ሰጪውን መንፈስ ቅዱስን ማቃለል ነው። ስለዚህ ለምን ሰጠን መንፈስ ቅዱስ? በልሳን መጸለይን ለኛ ለምን አዘጋጀልን? በልሳን ከሱ ጋር እንድናወራ ለምን ፈለገ? ልሳንስ ካልተተረጎመ አይጠቅምም የሚለውን ሐሳቦችን እናያለን። ዛሬ በልሳን ውስጥ ያሉ ሶስት ጥቅሞችን አወራችኋለሁ። ክብር ለእግዚአብሔር ይሁን። ከዛ በኋላ እመኑኝ በልሳን የመጸለይ ናፍቆታችሁ ይጨምራል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ እንደዚህ ይላል፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል። እቺን ቃል በደንብ ስሙ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል። ብዙ ክርስቲያን አንድ ጥያቄ ይፈጠርበታል። በደንብ ስሙ። በልሳን መጸለይ ምንድነው ጥቅሙ? ልሳን ካልተተረጎመ ምን ይጠቅማል? ስለዚህ ምንም በልሳን መጸለይ ምንም ጥቅም የለም። ጳውሎስ አምስት ቃል ሰው የሚረዳውን ወይም አምስት ቃል ጳውሎስ ምንድን ነው ያለው? አምስት ቃል ሰው የሚረዳውን ባወራ ይሻለኛል ብሏል። ስለዚህ የምን በልሳን መጸለይ ነው ብለው በልሳን እንዳትጸልዩ አብዛኞቻችሁ እግዚአብሔር ይህንን ስጦታ ለቤተ ክርስቲያን ለምን ሰጠ ብላችሁ መጠየቅ አለባችሁ። ካልጠየቃችሁ ወደ እውነት አትመጡ። ሰው ስላወራ አይደለም መከተል ያለባችሁ። መጽሐፍ ቅዱስ ምን ይላል ብላችሁ ጠይቁ። በደንብ ስሙኝ። እዚህ ጋር አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ አሁን ያየነው የሚያስተውለው የለምና አይጠቅምም ሳይሆን በመንፈስ ግን ሚስጥርን ይናገራል። አያችሁ፣ በመንፈስ ሚስጥርን ነው የሚናገረው። አንድ ክርስቲያን ወይም አሁን በልሳን እንጸልይ ብሎ አንድ ሰው ሲናገር ወይም ሲያስጸልይ ወይ አንድ የሚያስጸልይ ሰው ቤተክርስቲያን ሄዳችሁ በልሳን ጸልዩ ብሎ ሲናገር ማኩረፍ የለባችሁ ወይም ምን ለማለት ፈልገው ነው ማለት የለባችሁ። መጓጓት ነው ያለባችሁ ለመሞላት። የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ስጦታ ነው። እንጸልይ ስላችሁ ውስጣችሁ ስላለ ወይም የተሞላችሁ ሰዎች ነው። ውስጣችሁ ስላለ አታምጡትም ማለት ማማጥ አይደለም የምትጀምሩት። Already ውስጣችሁ ያለ ቃል ነው። ትጀምራላችሁ መጸለይ። ሌቫራኖስ ሲብሬኪዳ ቫላኖስ ሬኮ ሻካታላዳጋባያ ሬንዳኖስ ሳሊጋዳባይኖስ ሴፕሬዴ ራዲጎ ሳሚን ብሮኮ ቫራኒያንሃቴ። አያችሁ፣ ውስጥ ስላለ ለመጸለይ አትቸገሩም። አሁን እኔ አእምሮዬ እየተረዳ አይደለም የምጸልየውን፣ በመንፈስ ግን ሚስጥርን እያወራው።
ይህንን ምስጢር ስላልተረዱ ነው ብዙ ክርስቲያኖች ምንድን ነው እውቀት የሌለው ትርጉም የሌለው ነገር ተናግሬ ምንም የሚጠቅም ነገር የለም ብላችሁ ትታችኋል። እመኑኝ፣ ጥቂት ደቂቃ ታገሱኝ። ጌታ ምስክሬ፣ ከመጽሐፍ ቅዱስ በልሳን የመጸለይን ምስጢር አሳያችኋል። ጥቂት ታገሱኝ። አንዳንዶች ካለማወቅ የተነሳ ነው ማይጸልዩት። አንዳንዶች በተወሰኑ ትምህርቶች መሃል ተወስደው ነው ማይጸልዩት። ስለዚህ በልሳን መጸለይ እንደ ሞኝነት ቆጥረዋል አንዳንዶች። Please ክርስቲያኖች፣ በልሳን መጸለይ የሞኞች ስራ አይደለም። የሞኞች ስራ አይደለም። 13 መልእክት የጻፈው ጳውሎስ ከእናንተ በላይ በልሳኖች እናገራለሁ፣ እግዚአብሔርንም አመሰግናለሁ። አንደኛ ቆሮንቶስ 14:18 ላይ ከሁላችሁ ይልቅ በልሳኖች እናገራለሁ ይላል፣ እግዚአብሔርንም አመሰግናለሁ። ሐዋርያው ጳውሎስ፣ 13 መልእክት የጻፈው ጳውሎስ እኛ ጋር ሲመጣ ታዲያ ለምንድን ነው የተቸገርነው? ለመቀበል የተቸገርነው? ሌላውን ተቀብለን ለምንድን ነው ግማሽ እውነት የምንቀበለው? ስለዚህ በልሳን የሚጸልይ አእምሮ ያለ ፍሬ ነው፣ መንፈሱ ግን ሚስጥር እያወራ ነው ከእግዚአብሔር ጋር። ስለዚህ አልተረዳችሁም ማለት ስህተት ነው ማለት አይደለም። በልሳን ስትጸልዩ የምትጸልዩትን በአእምሮ አልተረዳችሁም ማለት ስህተት ነው ማለት አይደለም። ለምን ካላችሁ በመንፈስ ሚስጥርን ይናገራል ስለሚል ማለት ነው። ስለዚህ አእምሯችሁ ያለ ፍሬ ከሆነ አልተረዳችሁም ወይም ሞኞች ሆናችኋል ማለት አይደለም። አንዳንዶቻችሁ በእንዲህ አይነት ክስ አቁማችኋል በልሳን መጸለይ። በልሳን የመጸለይ ጥቅሞችን ልንገራችሁ። በልሳን ስትጸልዩ በመንፈስ ሚስጥርን ትናገራላችሁ። የመጀመሪያው በመንፈስ ሚስጥርን ትናገራላችሁ። ሴጣን የማያውቀው፣ ስጋ ለባሽ የማይረዳው፣ በልሳን ስትጸልዩ እንደ እግዚአብሔር ፈቃድ ነው የምትጸልዩት፣ ሚስጥር ነው የምትጸልዩት። ስለዚህ በልሳን ስትጸልዩ ጊዜ እያባከናችሁ አይደለም፣ ሁኔታችሁን የጸለያችሁ አይደለም፣ ስሜታችሁን የጸለያችሁ አይደለም፣ ከእናንተ ከልቦናችሁ የወጣ ሐሳብ አይደለም የምትጸልዩት። በመንፈስ የሆነ ሚስጥር፣ በመንፈስ የሆነ እርዳታ ያለበት ጸሎት ነው በልሳን የምትጸልዩት ጸሎት። ስለዚህ ሚስጥር ከእግዚአብሔር ጋር ታወራላችሁ። የመጀመሪያው አንደኛ ቆሮንቶስ 14:2 ላይ በልሳን የሚጸልይ ለእግዚአብሔር እንጂ፣ በልሳን የሚጸልይ ለእግዚአብሔር እንጂ ለሰው አይናገርም። ከዛስ በመንፈስ ግን ሚስጥርን ይናገራል እንጂ አይጠቅምም አይልም። ሁለተኛውን በልሳን የመጸለይ ጥቅም ልንገራችሁ። እዚሁ አንደኛ ቆሮንቶስ ምዕራፍ 14 16 ላይ እንደዚህ ይላል፣ አንተማ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? በደንብ ስሙኝ እዚህ ጋር። አንተማ በመንፈስ ብትባርክ፣ አያችሁ፣ በመንፈስ ብትባርክ ማለት በልሳን ውስጥ ባርኮት አለ እያለ ነው። ሰምታችሁኛል? በልሳን ውስጥ ምን አለ? ባርኮት አለ። አንተማ በመንፈስ ብትባርክ ሌላው አይታነጽበትም ማለት አይረዳውም ልሳን ስለሆነ። አንተማ እየባረክ ነው እግዚአብሔርን። አንተማ praise እያደረግክ ነው። አንተማ እያመሰገንክ ነው። ሌላው አልተረዳም ማለት ስህተት ነው ማለት አይደለም። Please ክርስቲያኖች፣ ለምንድን ነው ብዙ ሰው የቆሮንቶስን መልእክት ይህን 14 ምዕራፍ 14ን ይህንን መልእክት የሚያጣሙት? ጳውሎስ አንድ ዓላማ ነው ያለው። ይህንን መልእክት ሲጽፍ አንድ ዓላማ ነው ያለው። የመጀመሪያው ማህበር ይታነጽ ነው፣ አለቀ። እንጂ ልሳን አትናገሩ እያለ አይደለም። ማህበር ይታነጽ፣ በግል ራሳችሁን ወደ ማነጽ ብቻ አትምጡ እያለ ነው። ማህበር ወደ መታነጽ ኑ። በትንቢት የሚናገር ማህበር ነው የሚታነጸው። ልሳን የሚናገር ራሱን ነው የሚያነጸው እንጂ ራስን ማነጽማ ጤናማነት ነው፣ አንጹ እያለ እኮ ግን ወደ ማህበር እንዲታነጽ ወደ ህብረት ኑ እያለ እንጂ ልሳን አትናገሩ እያለ አይደለም። አንተማ በመንፈስ ብትባርክ መልካም ነው ባርኮት፣ ሌላው ግን እንዲታነጽ በሚገባው ነገር እያለ እንጂ በልሳን አትጸልዩ እያለ አይደለም። ልሳን ውስጥ ምን አለ? ባርኮት አለ። በደንብ ስሙ። እንዴት አድርጎ ለምስጋና አሜን ይላል? አንተማ ምን እያልክ ነው? በመንፈስ እየባረክ ነው። ስለዚህ አንድ ሰው በልሳን እየጸለየ ከሆነ ባርኮት አለበት ልሳን ውስጥ ማለት ነው። ይሄ ሁለተኛው ጥቅም ነው። በደንብ ስሙ። ልሳን ውስጥ ምን አለ? ባርኮት አለ ማለት ነው። ልሳን ውስጥ ምን አለ? ባርኮት አለ። እየባረካቸው ወረድ ብላችሁ ምንድን ነው የሚለው? ለምስጋና እንዴት አሜን ይላል? ምስጋና አለበት። ስለማይረዳው ነው አሜን ማይለው። ግን ምን አለ? አንተ ምን ያረክ ነው? እየባረክ ነው። ክብር ለእግዚአብሔር። ተመሳሳይ 17 ላይ ደግሞ እንደዚህ ይላል። ቁጥር 17 ላይ እንደዚህ ይላል፣ አንተማ መልካም ታመሰግናለህ፣ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። አያችሁ፣ አንድ ሰው በልሳን እየጸለየ ከሆነ መልካም ነው፣ እያመሰገነ ነው። ምን አለበት? ምስጋና አለ ልሳን ውስጥ።
አንተማ መልካም ታመሰግናለህ፣ ሌላው ግን ምን አይልም፣ አይታነጽበትም። ስለዚህ ሌላው አልታነጸበትም ማለት ስህተት ነው ማለት አይደለም። ማህበር ወደ መታነጽ ነው እያለ ያለው እንጂ ጳውሎስ በልሳን አትጸልዩ አትባርኩት እግዚአብሔርን እያለ አይደለም። ስለዚህ ምን ተረዳችሁ ከዚህ ቃል? በእርግጠኝነት አዲስ ነገር እንዳገኛችሁ አምናለሁ። በልሳን የሚጸልይ ሰው ምን እያደረገ ነው? እግዚአብሔርን እየባረከ ነው፣ እያመሰገነ ነው። አንተማ መልካም ታመሰግናለህ አለ። ጥሩ ነው ማመስገን፣ ግን ማህበር ወደ መታነጽ እንምጣ እያለ እንጂ በልሳን አትጸልዩ እያለ አይደለም። ማሌኮ ዛብራማንዳ ካባሻታላ ብራካዲያ በጌታ በኢየሱስ ስም እጸልይላችኋለሁ። በልሳን የምትጸልዩበት ኃይልና ጸጋ እንዳያገኛችሁ ጸልያለሁ። እግዚአብሔርን በመንፈስ ወደ መባረክ የምትመጡበትን ኃይል እግዚአብሔር ይልቀቅላችሁ። ተቀበሉ። በኢየሱስ ስም ይልቀቅላችሁ። በኢየሱስ ስም ይልቀቅላችሁ። አያችሁ፣ በመንፈስ መባረክ። ሶስተኛውን ልንገራችሁ። እዚሁ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ እንደዚህ ይላል፣ በልሳን የሚናገር ራሱን ያንጻል፣ ራሱን ያንጻል፣ ራሱን edify ያደርጋል ወይም charge ያደርጋል ይላል። አያችሁ፣ በልሳን እየጸለያችሁ ነው ማለት መንፈስ ዓለም ላይ ከማይታየው ከእግዚአብሔር ዓለም ጋር መግባባት ጀምራችኋል። የሆነ መንፈስ ዓለም ላይ ናችሁ፣ ቻርጅ እያደረጋችሁ ነው። መንፈሳዊ ዓለም ላይ ነገራችሁ እንዲጨምር የምትፈልጉ ከሆነ ይኸውላችሁ ልክ እያለቀ ያለ ባትሪ ቻርጅ እንደምትሰኩ በልሳን ስትጸልዩ መንፈስ ዓለም ላይ ልክ እንደዛ ነው የሚፈጠረው። ጳውሎስ እሱን ነው ያለ ያለው። ራሱን ያንጻል የሚለው ቃል አንዳንድ ትርጉሞች ላይ ስትሄዱ edify ያደርጋል የሚለው edify ያደርጋል ያንጻል የሚለው ሌላው ትርጉም ላይ ስትሄዱ charge ያደርጋል ራሱን ይላል። Charge እያደረገ ነው። በልሳን ስትጸልዩ ራሳችሁን charge እያደረጋችሁ ነው። ኃይል እየተሞላችሁ ነው። ለሚቀጥለው መንፈስ ዓለም ላይ እግዚአብሔር ምን እያላችሁ ነው? More እግዚአብሔርን የምትረዱበትን ጸጋና መንፈስ እየተቀበላችሁ ገብቷችኋል። ይኸውላችሁ በልሳን የሚጸልዩ ክርስቲያኖች ለመንፈስ ዓለም ቅርብ ናቸው። በልሳን የሚጸልዩ ሰዎች የእግዚአብሔርን ዓለም ለመረዳት ቅርብ ናቸው። Gift ነው፣ ስጦታ ነው። ከእናንተ የሚጠበቀው ግን ረሃብ ነው እና የልሳን ጥቅሞችን መረዳት ነው። መረዳትም አይጠበቅባችሁም፣ ግን ብትረዱ more ለማውራት ረሃብ ስለሚገባባችሁ ነው ያንን የተናገርኩት። ስለዚህ ረሃብ ነው ከእናንተ የሚጠበቀው። የመጀመሪያው ዳግም መወለድ ነው በጌታ መሆኑ ለመናገር። ስለዚህ ጌታ ኢየሱስ በእኔ የሚያምኑ በአዲስ ቋንቋ ይናገራሉ ብሎ ተናግሯል። ስለዚህ ልሳን ለመናገር ዳግም መወለድ qualified ነው ማለት ነው አንድ ሰው። ስለዚህ በልሳን መጸለይ የሞኝ ሰዎች ስራ አይደለም። Please በተለያየ ድካም ውስጥ ያላችሁ ትኖራላችሁ። በልሳን መጸለይ እንዴት ነው የምጸልየው? Comment ላይ አንዳንድ ጊዜ አነባለሁ። እንዴት ነው በልሳን የምሞላው? Please ንገረኝ የምትሉ ሰዎች ዳግም ከተወለዳችሁ ከእናንተ የሚጠበቀው ረሃብ ነው። ራሳችሁን ልባችሁን መክፈት ነው ለመንፈስ ቅዱስ። ያኔ ቃልን ይሰጣችኋል። አዲስ ቋንቋ ስለሚል ሌኮዛ ብራካዳቫይ የሐዋርያት ሥራ 19 ላይ የኤፌሶን ክርስቲያኖች ስለ መንፈስ ቅዱስም ጭራሽ ሰምተው አያውቁም። የዮሐንስን ጥምቀት ብቻ ነበር የሚያውቁት። ጳውሎስ መጥቶ ስለ መንፈስ ቅዱስ አሳውቋቸው እጁን ጭኖ ሲጸልይላቸው መንፈስን ተሞሉ፣ ትንቢትና ልሳንን ተናገሩ ይላል። ቅጽበታዊ ነው። ከእናንተ የሚጠበቀው ስለ እግዚአብሔር ዓለም ስለ መንፈስ ዓለም መረዳትና ረሃብ ነው የሚጠበቅባችሁ፣ መወለድ ነው የሚጠበቅባችሁ። እመኑኝ፣ ልባችሁ ክፍት ከሆነ በዚህ ሰዓት አዲስን ቋንቋ እግዚአብሔር ይሰጣችኋል። እንደ ተራ ክርስቲያን አትመላለሱ። እግዚአብሔር የጸሎት አቅማችሁን በኢየሱስ ስም ያድሳል። በኢየሱስ ስም ያድሳል። ይኸውላችሁ በልሳን መጸለይ አእምሯችሁን መንፈስ ዓለም ላይ sharp እንድትሆኑ ያደርጋችኋል። አእምሯችሁ ያለ ፍሬ እኮ ነው የሚሆነው። ግን ምን ማለት መሰላችሁ? እየጸለያችሁ ይኸውላችሁ በአማርኛ ከምትጸልዩት በላይ በልሳን የምትጸልዩት ውጤታማ ያደርጋችኋል። ምን ማለት መሰላችሁ? አንዳንዶች ምን ለማለት ፈልገህ ነው ልትሉ ትችላላችሁ። አማርኛ ስትጸልዩ ከሁኔታ ተነስታችሁ ቸግሮኛል፣ ጌታ አትረዳኝም ልታጉረመርሙም ትችላላችሁ። ልሳን ላይ ማጉረምረም የለም። ልሳን ላይ የለም። ቅድም ያሳየኋችሁ ነው። ለምን ሰጪው ራሱ ነው እንድትቃትቱ የሚያደርገው። ሚስጥር ነው የምታወሩት። ሚስጥር ነው የምታወሩት። ባርኮት ነው፣ ሚስጥር ነው፣ ራሳችሁ የምታንጹበት ነው፣ መልእክት ነው፣ ምስጋና ነው፣ እግዚአብሔርን praise የምታደርጉበት ነው፣ የምትባርኩበት ነው። ስለዚህ በልሳን አንድ ክርስቲያን እየጸለየ ከሆነ more ወደ እግዚአብሔር የመጠጋት opportunity ው ቅርብ ነው ማለት ነው። ስለዚህ እንደ ተራ ነገር እንዳታዩ በልሳን መጸለይ። የመጀመሪያው ምን አልኳችሁ?
በልሳን የሚጸልዩ ክርስቲያኖች እግዚአብሔርን እየባረኩት ነው። አንተማ መልካም ታመሰግናለህ፣ አንተማ መልካም ትባርካለህ፣ ሌላው ይታነጽበት። Which means ማህበር ወደ መታነጽ ነው እንጂ አትጸልዩ እያለ አይደለም። So next ሁለተኛ ምን አልኳችሁ? በልሳን የሚጸልይ ሰው እዛው ተመሳሳይ በልሳን የሚጸልይ ሰው እግዚአብሔርን ያመሰግናል፣ ይባርካል፣ ከእግዚአብሔር ጋር ሚስጥርን ያወራል። ሌላኛውስ ራሱን ያንጻል። እየደከመ ከሆነ ቻርጅ ወደ ማድረግ ይመጣል። ስለዚህ እጅግ በጣም በልሳን መጸለይ ብዙ ጥቅሞች አሉት። ይህንን ያወራሁት እጅግ በጣም እንድትጠቀሙ ነው። ብዙ ክርስቲያኖች እንድትበረቱ ፈልጋለሁ፣ እንድትጸልዩ ፈልጋለሁ። ከእግዚአብሔር ጋር ያላችሁ ህብረት እንዲጨምር ፈልጋለሁ። እወዳችኋለሁ። በዚህ ትምህርት እንደተባረካችሁ አምናለሁ። ክብር ለእግዚአብሔር ይሁን። እወዳችኋለሁ። መልካም ጊዜ ይሆንላችሁ።